ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ መርሃ ግብራችን ፋኖን በተመለከተ፣ በተለይ ፋኖ ከኦነግ፣ ኦፌኮ፣ ከነጃዋር ከመሳሰሉት ጋራ መስራት ይችላል ወይ በሚል ርዕስ ዙሪያ አንዳንድ ሀሳቦችን ይዤላችሁ መጥቻለሁ። ፋኖ የሚታገለው ለምንድን ነው? የፋኖ ትግል፣ ፋኖ የሚታገለው ለምንድን ነው? የፋኖ ትግል ዓላማ ምንድን ነው? ለምሳሌ ኦነጎች አሉ። የኦነጎች ፖለቲካ መሰረት ጥላቻ ነው። ጥላቻ ነው። ይህንን በስፋት እናያለን። የኦነግ ፖለቲካ፣ የኦኤልኤፎች ፖለቲካ መሰረት ጥላቻ ነው። የኦሮሞ ብሔረተኛ ፖለቲከኞች መሰረት በጥላቻ ላይ ነው የተመሰረቱት። ኦሮሞን ለመጥቀም፣ ኦሮሞን ከፍ ከፍ ለማድረግ፣ ለኦሮሞ የቆመ ትግል ሳይሆን የሚያደርጉት፣ እነዚህ ሰዎች የሚያደርጉት ጸረ ኢትዮጵያ፣ ጸረ አማራ ትግል የሚያደርጉት። ፖለቲካቸው የተመሰረተው በጥላቻ ላይ ነው። አማራን በመጥላት፣ ኢትዮጵያን በመጥላት ላይ ነው። ኢትዮጵያዊ የሆነን ነገር፣ በነገራችን ላይ አማራን የሚጠሉት አማራ ኢትዮጵያዊነትን የሚያቀነቅን ስለሆነ ነው። ትልቁ ጸባቸው፣ የእነዚህ ሰዎች ትልቁ ጸባቸው ኢትዮጵያዊነት ላይ ነው። አማራ የእነዚህ ፖለቲከኞች ሰለባ የሆነው አማራ ኢትዮጵያዊነትን ስለሚያቀነቅን፣ አማራ የሚጠላው አማራ ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ ስለሚል ነው። የኦርቶዶክስ ቤተክርስቲያን የምትጠላው የኢትዮጵያዊነትን ምልክትም ስለሆነች ነው። የኢትዮጵያ ፊደል፣ የግዕዝ ፊደል የሚጠላው የኢትዮጵያ ፊደል ስለሆነ ነው። አረንጓዴ፣ ቢጫ፣ ቀይ ሰንደቅን የሚጠሉት የኢትዮጵያ ሰንደቅ ስለሆነ ነው። ኢትዮጵያን የሚያሳይ፣ ኢትዮጵያን የሚያንጸባርቅ ነገር በሙሉ እነዚህ ሰዎች አሉ። ለምን? ፖለቲካቸው ኢትዮጵያን በመጥላት ላይ የተመሰረተ ስለሆነ። ይህንን በማስረጃ አሳያችኋለሁ። ስለዚህ ይሄ የሆነው ፖለቲካ፣ የፋኖ ፖለቲካ ግን ይሄ አይደለም ወገኖች። የፋኖ ፖለቲካ ጸረ ኦሮሞ ፖለቲካ አይደለም። የፋኖ ፖለቲካ ጸረ ኦሮምኛ ፖለቲካ አይደለም። የፋኖ ፖለቲካ even ጸረ አብይም ፖለቲካ አይደለም። ልንገራችሁ፣ በግለሰብ ደረጃ ፋኖ ጸረ አብይ ፖለቲካ አይደለም ያለው። አብይ እንዲወገድ አይደለም። አብይ ብቻ እንዲወገድ አይደለም ፋኖ እየታገለ ያለው። ፋኖ እየታገለ ያለው አብይ represent የሚያደርገው የኦነጋዊ አስተሳሰብ፣ የዘረኛ አስተሳሰብ፣ የኦነጋዊ መዋቅር፣ የዘር መዋቅር፣ ናዚዛዊ ክፉ የጥላቻ መዋቅር እንዲወገድ ነው ፋኖ ትግል። ፋኖ የሚታገለው ግለሰብን አስወግዶ ግለሰብን ለማምጣት አይደለም። የግለሰብን ስልጣን ገርስሶ ሌላ ግለሰብ እንዲመጣ፣ የፋኖ ትግል ስርዓታዊ ትግል ነው። የስርዓት ለውጥ እንዲመጣ፣ ስር ነቀል የስርዓት ለውጥ እንዲመጣ፣ በተለይም የአማራ ማህበረሰብን አንገት ያስደፋ፣ የአማራ ማህበረሰብን ያፈናቀለ፣ በአማራ ማህበረሰብ ላይ የዘር ማጥፋት፣ የዘር ማጽዳት ወንጀሎችን የፈጸመ፣ በአማራ ማህበረሰብ ላይ የተነሳ ዘረኛ አገዛዝ፣ ስርዓቱ፣ ሲስተሙ፣ መዋቅሩ፣ ሁሉ ነገር ሙሉ ለሙሉ እንዲወገድ ነው ፋኖ እየታገለ ያለው። ይሄ በግልጽ ሊታወቅ ይገባል። ይሄን ያዙልኝ። እኔ አብይን የሚረግም ሰው አይደለም የምፈልገው። እኔ የምፈልገው አብይ እያራመደ ያለውን ቆሻሻ የዘር ፖለቲካን የሚጸየፍ ሰው ነው የምፈልገው። አብይን ስለተራገመ፣ አንድ ሰው አብይን ስለረገመ፣ አዳነች አበቤን ስለረገመ፣ ሽመልስ አብዲሳን ስለረገመ የፋኖ ወዳጅ አያደርገውም። ለምን? የፋኖ ወዳጅ ግለሰብ ላይ አይደለማ። የፋኖ ወዳጅ እነ አብይ አህመድም እነ አዳነችም እነ ሽመልስ አብዲሳም የሚያራምዱትን ፖለቲካ ነው። ፋኖ ከነዚህ ሰዎች ጋር ጸብ ያለው በፖለቲካቸው፣ በአስተሳሰባቸው፣ በሚያራምዱት ፖሊሲ ምክንያት ነው። ስለዚህ ፖሊሲያቸውን እየወደዱ፣ ፖሊሲያቸውን እየደገፉ፣ የሚያራምዱትን እየፈለጉ በሌላ በኩል ሰዎችን መርገም ግን አያዋጣም እና ይሄ ፋኖ፣ የፋኖን ዓላማ በትክክል መረዳት ያስፈልጋል። ለፋኖ ቆመናል፣ ፋኖን እንደግፋለን የምንል ሰዎች ፋኖ ለምን እንደቆመ መጀመሪያ ማወቅ አለብን። ፋኖ አብይን፣ አዳነችን፣ ሽመልስን ለማስወገድ አይደለም። እነ አብይ፣ እነ ሽመልስ፣ እነ አዳነች የሚያራምዱትንም የፖለቲካ ዘረኛ ስርዓትም ሙሉ ለሙሉ ለማስወገድ እንደሆነ በዚህ አጋጣሚ በትልቁ ሊሰመርበት ይገባል። ይህም ብዬ ወደ ምንድን ነው እነዚህ ይሄ የአንዱ አንድ ላንብብላችሁ። አንድ አቶ አሰፋ ጀለታ የሚባሉ ሰው አሉ። አቶ አሰፋ ጀለታ፣ ይቅርታ፣ ፕሮፌሰር አሰፋ ጀለታ ፕሮፌሰር አሰፋ ጀለታ ምሁር ናቸው። በአሜሪካን ሀገር ናሽቪል ዩኒቨርሲቲ፣ ናሽቪል ውስጥ ያለ አንድ ዩኒቨርሲቲ አስተማሪ ናቸው፣ ፕሮፌሰር ናቸው። እጅግ በጣም በርካታ መጽሐፍትን ጽፈዋል። ጥሩ ጸሐፊ ናቸው። Eloquent የሆኑ ጸሐፊ ናቸው። እና አቶ አሰፋ ጀለታ ኦሮሙማ ስለሚለው ቃል የሆነ article ጽፈው ነበረ። ኦሮሙማ ስለሚለው ቃል። እና ኦሮሙማ ለሚለው ቃል ትርጓሜና definition ነው የሰጡት። ይሄ ኦሮሙማ የሚለውን ቃል ትርጓሜና definition ነው የሰጡት። እኔ ኦሮሙማ፣ እሳቸው የተናገሩትን ኦሮሙማ የሚለውን ቃል እንዳለ መጠቀም አልፈልግም። በፊት እጠቀም ነበር፣ ኦሮሙማ ኦሮሙማ ነበር። ነገር ግን በርካታ ኢትዮጵያን የሚወዱ ኦሮሞ ወገኖቼ ይህንን እንዳንጠቀም መክረውኛል። ለምንድን ነው? ይሄ ኦሮሙማ የሚለው ቃል ነጠላ ትርጉሙ ኦሮሞነት ማለት ነው። ኦሮሞነስ ማለት ነው። ኦሮሞነት ማለት ነው ነጠላ ትርጉሙ። ሌላ የፖለቲካ ትርጉም አለው። ፕሮፌሰር አሰፋ ጀለታ የሰጡት ትርጉም አለ። ስለዚህ ኦሮሙማ የሚለው ቃል ሁለት ትርጓሜ ነው ያለው። Literal የሆነ ነጠላ ትርጉሙ ኦሮሞነት ማለት ነው። ኦሮሞነት ደግሞ ኢትዮጵያዊነት ማለት ነው። እኔም ኦሮሞ አያቶች አሉኝ። ኦሮሞነት እኔ ውስጥ አለ። ስለዚህ በሌላ አባባል ኦሮሙማ እኔ ውስጥ አለ ማለት ነው። አማሩማ ጉራጉማ እንደሚባለው ኦሮሙማ ማለት በኦሮምኛ ቋንቋ ኦሮሞነት ማለት ነው። ይህንን ያዙ። ስለዚህ ኦሮሞነት ኢትዮጵያዊነት ስለሆነ እኔም ውስጥ ምን አለ? ኦሮሙማ አለ። ይሄ ነጠላ ትርጉም ነው። አብዛኛው ኦሮሞ የሚያውቀው ይሄንን ነጠላ ትርጉም። ስለዚህ ይሄ ኦሮሙማ የሚለውን ቃል አሳንሰን በምንናገርበት ጊዜ አብዛኛው የኦሮሞ ማህበረሰብ ይሄንን ነጠላ የሆነ ትርጉም ስለሆነ የሚያውቀው ኦሮሞነትን የተቃወምን ሊመስለው ይችላል። ስለዚህ strategic መሆን ያስፈልጋል። በመሆኑም ይሄ ኦሮሙማ የሚለውን ቃል ላለመጠቀም ወስኜ ኦሮሙማ የሚለውን ቃል አልጠቀምም። ስለዚህ አቶ ፕሮፌሰር አሰፋ ጀለታ ግን ኦሮሙማ ለሚለው ቃል ትርጉም ይሰጣሉ፣ ይተረጉሙታል። እና ሲተረጉሙት እንደዚህ ብለው ነው የሚተረጉሙት። እዚህ ጋር ልብ በሉልኝ። OLFism የሚል እሳቸው ኦሮሙማ ብለው ያሉትን እኔ OLFism ብዬ ተክቼዋለሁ። እንዳልኳችሁ አብዛኛው ስለ ኦሮሙማ ፖለቲካዊና theoretical ትርጉም የማያውቅ፣ አብዛኛው ኦሮምኛ ተናጋሪ የሆነ የኦሮሞ ወጣት፣ የኦሮሞ አባት፣ የኦሮሞ እናቶች ኦሮሙማ ማለት ኦሮሞነት ስለሆነ እነሱን ላለማደናገር፣ የነጠላው ትርጉሙና ፖለቲካዊ ትርጉሙ የተለያየ ስለሆነ አብዛኛውን ንጹሕ አስተሳሰብ ያለውን ኦሮሞ ላለማደናገር ኦሮሙማ የሚለውን ቀይሬ OLFism በሚል ተክቼዋለሁ። እና OLFism ይላሉ ፕሮፌሰር አሰፋ ጀለታ as a conceptual and theoretical framework is elastic and expand to a political arena። ምንድን ነው የሚሉት? OLFism ወይም እሳቸው ኦሮሙማ ብለው ነው ያሉት። OLFism conceptual theoretical framework ነው የሚሉት። ኦሮሞነት አይደለም የሚሉት፣ conceptual theoretical framework። እና ይሄ framework ወደ ፖለቲካ arena፣ ወደ ፖለቲካ ድባብ የሚሻገር ነው ይላሉ። Therefore ይላሉ፣ an Oromo who has an OLFism as a national ideology is somewhat different on the level of political knowledge and consciousness from other Oromo who did not yet develop this ideology or Oromo nationalism ይላል። እዚህ ጋር የሚለው ምንድን ነው? ፕሮፌሰር አሰፋ ጀለታ ኦሮሞዎችን ለሁለት ነው የሚከፍሏቸው። እዚህ ጋር ልብ በሉልኝ። ኦሮሞዎችን ለሁለት ነው የሚከፍሏቸው። ኦሮሞ የሚሏቸው አሉ፣ other ኦሮሞ የሚሏቸው አሉ። ስለዚህ OLFism ን endorse የሚያደርግ፣ OLFism ን እንደ national ideology የሚቆጥር ኦሮሞ አለ። ይሄ ኦሮሞ ደግሞ ከሌሎቹ ኦሮሞዎች፣ OLFism ን እንደ nationalism ከማይቆጥሩ ኦሮሞዎች የተለየ ነው። ስለዚህ ሁለት ኦሮሞ ነው ያለው። ስለዚህ ኦሮሙማ በነጠላው ትርጉሙ ኦሮሞነት ከሆነ ይሄ ኦሮሞ ያ ኦሮሞ፣ አንድ ኦሮሞ ሌላ ኦሮሞ የሚል ክፍፍል አይፈጥርም። አያችሁ። ስለዚህ እዚህ ጋር OLFism ግን ምንድን ነው ያደረገው? ክፍፍል ነው። OLFism ን ideology ነው፣ national ideology ነው።
ስለዚህ ፕሮፌሰር አሰፋ ጃለታ ኦሮሙማ ብለው ያሉት እኔ በ OLFism የቀየርኩት ነገር ምንድን ነው? Ideology ነው፣ አስተሳሰብ ነው። ልክ እንደ ማርክሲዝም፣ እንደ ሌኒኒዝም፣ እንደ ናዚዝም፣ እንደ ፋሺዝም ideology ነው፣ አስተሳሰብ፣ ርዕዮተ ዓለም ነው። ስለዚህ OLFism ምንድን ነው? ርዕዮተ ዓለም ነው። ስለዚህ ሁለት ኦሮሞዎች ነው ያሉት፣ ይሄንን ርዕዮተ ዓለም የሚቀበሉ፣ ይሄንን ርዕዮተ ዓለም የማይቀበሉ፣ ይሄንን በዚህ በርዕዮተ ዓለም ውስጥ የታቀፉ፣ ከዚህ ከርዕዮተ ዓለም ውጭ የሆኑ። ይህንን እንግዲህ ፕሮፌሰር አሰፋ ጃለታ የተናገሩትን ነው የምነግራቸው ነው። OLFism ምንድነው? ወይም እሳቸው ኦሮሙማ ብለው የጠሩት እሱ ምንድን ነው? Ideology ነው። Ideology ነው። እና ይሄ ideology በምን ላይ ነው የተመሰረተው? ይሄ ideology በምን ላይ፣ ምን አይነት ideology ነው? የሰራተኞች የወዛደር ምንድን ነው ዓለም አቀፋዊነትን የሚደነግግ ideology ነው? ምን አይነት ideology ነው ይሄ ideology? ይሄ ideology OLFism የሚለው ideology እዚህ ጋር ይለዋል። OLFism as a national ideology ይላል፣ defines ይላል፣ defines and promote ይላል። ይሄ national OLFism ideology ነው ብያቸዋለሁ፣ ርዕዮተ ዓለም ነው ብያቸዋለሁ። እና ይሄ ርዕዮተ ዓለም as a Oromo nationalism ideology defines and promotes the Oromo political, material and cultural interest in order to develop an Oromo political community ይላል። ስለዚህ ይሄ ideology ምንድን ነው? አንደኛ የኦሮሞን ፖለቲካ material እና ቁሳዊና ባህላዊ ጥቅምን ለማዳበር ይላል። የኦሮሞን ቁሳዊ ባህላዊ ጥቅምን ምን ለማድረግ? ለማዳበር። እና ይሄ የኦሮሞ ባህላዊ ቁጥር ከዳበረ በኋላ in order to develop an Oromo political community ይላል። የኦሮሞ ማህበረሰብ የፖለቲካ ማህበረሰብን ለመፍጠር፣ develop ለማድረግ promote የሚያደርገው ምንድነው? የኦሮሞን ፖለቲካ ቁሳዊና ባህላዊ ነገሮችን promote እያደረገ እያስፋፋ ምን የኦሮሞ ማህበረሰብ የፖለቲካ ማህበረሰብ community ን ለመፍጠር፣ develop ለማድረግ፣ ከዛስ transform it into political ይላል። ወደ transform it into state፣ ወደ አገር መቀየር ይላል። ወደ አገር መቀየር። ከዛ ወደ አገር ከተቀየረ በኋላ ወደ አገር የሚቀየረው እንዴት ነው? ይህን ልብ በሉልኝ። ወደ አገር የሚቀየረው እንዴት ነው? እንግዲህ OLFism ወይም ኦሮሙማ ፕሮፌሰር አሰፋ ጃለታ የሚሉት የኦሮሞን ፖለቲካዊ፣ ቁሳዊ፣ ባህላዊ interest ኦችን፣ ጥቅሞችን promote በማድረግ፣ በማስፋፋት፣ ከዛ የኦሮሞ የፖለቲካ ማህበረሰብን በመፍጠር፣ በፖለቲካ aware የሆነ፣ በፖለቲካ የነቃ ማህበረሰብን በመፍጠር፣ ከዛ ይሄ ማህበረሰብ ደግሞ ወደ አገር እንዲሸጋገር፣ ወደ state፣ ወደ አገር እንዲሸጋገር ለማድረግ የሚረዳ ርዕዮተ ዓለም። ይሄ ወደ አገር የመሸጋገሩ ሁኔታ ሊፈጠር ደግሞ የሚችለው በምንድን ነው? Through ይላሉ እዚህ ጋር through destroying። Destroying የሚለውን ቃል ተመልከቱ። Destroying የሚለው ቃል ምን ማለት ነው? ማጥፋት፣ መደምሰስ፣ መጨፍለቅ፣ የኖረ የነበረን ነገር እንዳይኖር ማድረግ ማለት ነው። Through destroying እና destroy ማድረግ ያስፈልጋል። Destroy መደረግ ያለባቸው ነገሮች አሉ። የኦሮሞ ባህል ቋንቋ የበዛበትን የኦሮሞ አገርን፣ ኦሮሚያ እነሱ የሚሉትን አገርን ለመመስረት የሚረዳ ideology ነው ይላል። ይሄ ideology ወደ አገር መቀየር አለበት ይላል። ኦሮሞ አገር መመስረት አለበት ይላል። ኦሮሞ የራሱ አገር ኦሮሚያ ሪፐብሊክን መመስረት አለበት ይላል። ኦሮሚያ ሪፐብሊክን ደግሞ የምንመሰርተው፣ ኦሮሞ ሪፐብሊክ እንዲመሰረት መጥፋት ያለባቸው፣ መደምሰስ ያለባቸው፣ መጨፍለቅ ያለባቸው ነገሮች አሉ። ምንድን ናቸው? ፕሮፌሰር አሰፋ ጀለታ ቁጭ ነው የሚያደርጉት እዚህ ጋር፣ through destroying all powers and ideologies። በኢትዮጵያ ውስጥ ኦሮሞ በሚኖርበት አካባቢ ያሉ ሌሎች ኃይሎችንና ሌሎች አስተሳሰቦችን በሙሉ ምን ማድረግ ያስፈልጋል? ማጥፋት ያስፈልጋል። የተለያየ አስተሳሰብ ያላቸውን ተቻችሎ መኖርን አይደለም እዚህ ጋር እየተናገረ ያለ። ሰጥቶ በመቀበል ሁሉንም win win ያደረገ፣ ሁሉንም አሸናፊ ያደረገ አካሄድን አይደለም እየተናገረ ያለው። ዴሞክራሲንም አይደለም እየተናገረ ያለው። የዜጎችንም መብት አይደለም እየተናገረ ያለው። የዜጎችን የመናገር፣ የተለያየ ሀሳብ ይዞ የተለያየ ሀሳብን የማፍለቅ ነገርን አይደለም እየተናገረ ያለው። ይሄ እየተናገረ ያለው ይሄ ideology OLFism የሚለው ideology ምንድን ነው የሚለው? ታላቋ ኦሮሚያ ሪፐብሊክን ለመገንባት ነው።
ያለመ ideology ነው። ታላቋ ኦሮሚያ ሪፐብሊክን ደግሞ ለመገንባት ሌሎች ኃይሎችን በሙሉ ከኦሮሞ ውጭ ያሉ፣ ከኦሮሞ ውጭ ያሉ ሌሎች ኃይሎችን በሙሉ ማጥፋት፣ ሌሎች ኃይሎች ያሏቸው ከ OLFism ውጭ ያሉ ሌሎች አስተሳሰቦችን ሙሉ፣ ሌሎች ideology ዎችን ሙሉ ምን ማድረግ? ማጥፋት። All powers and destroying all powers and ideologies ይላል። በተለይም ደግሞ ይላሉ ፕሮፌሰር አሰፋ ጃለታ፣ በተለይም ደግሞ Ethiopianism ይላሉ፣ which have kept Oromo society under political slavery። እንግዲህ OLFism ማለት ይሄ ነው። OLFism ማለት ምንድን ነው? ታላቋ የኦሮሞ ሪፐብሊክን ለመገንባት ሌሎች ኃይሎችን፣ ይሄ ታላቋ የኦሮሞ ሪፐብሊክን፣ ኦሮሚያ ሪፐብሊክን ለመገንባት እንቅፋት የሚሆኑትን በሙሉ፣ ሌሎች አስተሳሰቦችን፣ ሌሎች ኃይሎችን፣ ሌሎች ማህበረሰባትን በሙሉ ምን ማድረግ? ማጥፋት። በተለይም ደግሞ ኢትዮጵያዊነት። አያችሁ፣ ይሄ እንግዲህ OLFism ነው አድማጮች፣ ይሄ OLFism ነው። እና የኦሮሞ ፖለቲከኞች ከነ አብይ ጀምሮ እስከነ ጃዋር ያሉት የኦሮሞ ፖለቲከኞች በሙሉ ወገኖቼ OLFism፣ የ OLFism ርዕዮተ ዓለም ያላቸው ናቸው። ለዚህ ነው የአማራ ማህበረሰብን በኦሮሞ ክልል ውስጥ የሚያፈናቅሉት፣ የሚጨፈጭፉት በዚህ ምክንያት ነው። ለምን? Ideology ያቸው፣ ርዕዮተ ዓለማቸው OLFism ነው። የ OLFism ርዕዮተ ዓለም ሌሎች ማህበረሰባትን፣ ሌሎች አስተሳሰቦችን በሙሉ ምን ማድረግ ነው? ማጥፋት ነው። Destroy ማድረግ። እንግዲህ ግርማ ካሳ አይደለም ይሄን የተናገረው ወገኖች፣ ግርማ ካሳ አይደለም ይሄን እየጻፈ ያለው፣ ከራሳቸው ያወጣሁትን ነው እያነበብኩላችሁ ያለሁት። እና ይሄ የ OLFism ፖለቲካ፣ ብልጽግና ፓርቲ የ OLFism ን ፖለቲካ ነው የሚያራምደው። የኦሮሞ ብልጽግና ፓርቲ የ OLFism ን ፖለቲካ ነው የሚያራምደው። ኦፌኮ የ OLFism ን ፖለቲካ ነው የሚያራምደው። OLF፣ የ OLF 10,000 አንጃዎች ሁሉም የ OLFism ን ፖለቲካ ነው የሚያራምዱት። የ OLFism ፖለቲካ ማለት ሁሉ ነገር የኦሮሞ፣ ሁሉ ነገር የኦሮሞ፣ ሁሉ ነገር በኦሮሞ ማለት ነው። የ OLFism ፖለቲካ መሰረቱ ምንድን ነው? ሌሎች ከኦሮሞ ውጭ ያለውን፣ ሌሎችን የኦሮሞ ከነሱ የኦሮሞ ከሚሉት ውጭ ያለውን በሙሉ ምን ማድረግ? ማጥፋት፣ destroy ማድረግ፣ መጨፍለቅ፣ ማፈናቀል። ወገኖች፣ ፋኖ ከኦነግ፣ ኦፌኮ ከነጀዋር ጋር መስራት ይችላልን ለሚለው ጥያቄ መልሱ ቀላል። የኦነግ፣ የኦፌኮ፣ የነጀዋር ፖለቲካ በማጥፋት ላይ፣ በመጨፍለቅ ላይ፣ በጥላቻ ላይ የተመሰረተ ነው። ስለዚህ ፋኖ OLFism ን ከሚያራምዱት ጋር አብሮ ሊሰራ እንዴት ይችላል? እንዴት ይችላል? እነ ጀዋር፣ እነ ኦፌኮ እና ሌሎቹ የሚያራምዱት ርዕዮተ ዓለም ሰጥቶ በመቀበል ላይ ያተኮረ ቢሆን፣ የሚያራምዱት ርዕዮተ ዓለም በመቻቻል ላይ ያተኮረ ቢሆን፣ የሚያራምዱት ርዕዮተ ዓለም ሌሎች ማህበረሰብን በማክበር፣ የሌሎች ማህበረሰብንም ፍላጎት ከግምት በማስገባት ላይ የሚያተኩር ቢሆን፣ እሺ መነጋገር ይቻላል። ግን ፖለቲካቸውና አስተሳሰባቸው መጨፍለቅ፣ ፖለቲካቸውና አስተሳሰባቸው መዋጥ፣ ፖለቲካቸውና አስተሳሰባቸው ማጥፋት፣ ፖለቲካቸውና አስተሳሰባቸው ሌላውን ማህበረሰብ መጥላት ላይ ከሆኑ ድርጅቶች ጋራና ስብስቦች ጋራ እንዴት ነው አብሮ መስራት የሚቻለው? አብሮ መስራት አይቻልም። OLFism ማለት ወገኖቼ ናዚዝም ማለት ነው። ናዚዝም ማለት ነው። በጀርመን ጊዜ ናዚዎች በቃ የጀርመን ዘር የሚሉትን፣ በቃ ይሄ ሰማያዊ አይን፣ blonde hair፣ ነጭ ፀጉር ያላቸውን ጀርመኖች፣ የጀርመን ዘር የተለየ ዘር ነው፣ ከጀርመን ዘር ውጭ ያሉት በሙሉ ያነሱ ዘሮች ናቸው በሚል ዘረኝነት ላይ ያተኮረ፣ ጥላቻ ላይ ያተኮረ ርዕዮተ ዓለም ነው ናዚዝም። OLFism ም ልክ እንደ ናዚዝም ነው። ከሌሎች ጋር ተከባብሮ መኖርን promote የሚያደርግ ሳይሆን ሌሎችን ማጥፋትን፣ ሌሎችን መጨፍጨፍን፣ ሌሎችን ማፈናቀልን promote የሚያደርግ ነው። ለዚህ እኮ ነው፣ ከዚህ የተነሳ እኮ ነው በኦሮሞ ክልል እያየን ያለነውን፣ በሀገራችን ታሪክ አይተነው የማናውቀውን ግፍና ሰቆቃ እያየን ያለነው እኮ ከዚህ የተነሳ ነው። አንድ እንትን ላሳያችሁ፣ ሌላ አንድ ተጨማሪ፣ ይሄ እዚህ ጋር የምታዩት አድማጮቼ፣ ተመልካቾቼ፣ እዚህ ጋር የምታዩት ነገር የኦሮሞ ፌዴራላዊስት ኮንግረስ አውጥቶት የነበረው መግለጫ ነው። የኦሮሞ ፌዴራላዊስት ኮንግረስ አውጥቶት የነበረውን መግለጫ ነው ማነብላችሁ። እና የኦሮሞ ፌዴራላዊስት ኮንግረስ አውጥቶት የነበረው መግለጫ በጣም ይገርማችኋል። እዚህ ጋር የምታዩት በ2022 ዓመተ ምህረት ያወጣው መግለጫ ነው። እና በ2022 ባወጣው መግለጫ ምንድን ነው የሚለው? In the aftermath of the war in the Amhara region, a highly organized and armed informal force was created by Amhara extremists. ምንድን ነው የሚለው? የህወሓትን ጦርነት ተከትሎ ከጦርነቱ በኋላ በጣም organized፣ በጣም በጣም የታጠቀ የተደራጀ ኃይል በአማራ ጽንፈኞች ተቋቁመዋል ነው የሚለው። ፋኖን ነው እንግዲህ የሚለው። ይሄንን የሚሉት እንግዲህ ኦፌኮ ነው። ኦፌኮ ማለት ጀዋር መሐመድ አባል የሆነበት ድርጅት ነው። ጀዋር መሐመድ ከእስር ቤት እንደተፈታ የወጣ መግለጫ ነው። ጀዋር መሐመድ ከእስር ቤት እንደተፈታ የኦፌኮ ምክትል ሊቀመንበር ሆኖ የወጣው መግለጫ ምንድን ነው የሚለው? በአማራ ከጦርነቱ በኋላ፣ ከሁለተኛው ዙር የህወሓት ጦርነት በኋላ የአማራ ጽንፈኞች፣ የታጠቁ organized የሆኑ የአማራ ጽንፈኞች አሉ እና this group is becoming a threat to peace in the region and to neighboring state too ይላል። ይሄ ኃይል የአማራ ጽንፈኞች የሚሏቸው ፋኖ ማለት ነው። ለአካባቢው እና አካባቢው ለክልሉና ለአካባቢውም ክልሎች አደጋ ነው፣ ስጋት ነው። ከዛስ however ይላል፣ as the regional government is reluctant to take action, we call on the federal government to provide immediate and legal solution. የክልሉ መንግስት በፋኖዎች ላይ፣ በእነዚህ ጽንፈኛ አማራዎች ላይ እርምጃ ለመውሰድ ፈቃደኛ ስላልሆነ ይሄንን ነገር የፌዴራል መንግስቱ እርምጃ እንዲወስድ፣ ፋኖ ላይ እርምጃ እንዲወስድ ብለው አብይ አህመድ በፋኖ ላይ እርምጃ ጦርነት ከማወጁ በፊት ጦርነት እንዲታወጅ የፋኖ ትጥቅ እንዲፈታ ጥሪ ያቀረቡትና ያወጁት መጀመሪያ ላይ እነ ጀዋር መሐመድ ናቸው። ይህን ማወቅ አለብን። አሁን እየተደረገ አብይ አህመድ እነ ብርሃኑ ጁላ በአማራው ክልል ላይ የጀመሩትን ጦርነት እንዲጀምሩ መጀመሪያውኑ ጥሪ ያቀረቡት እነ አብይ አህመድ ናቸው። ይቅርታ፣ እነ ጀዋር መሐመድ፣ እነ መረራ ጉዲና፣ ኦፌኮዎች ናቸው። ይሄንን ፋኖዎች ማወቅ አለባችሁ። ህዝብ ማወቅ አለበት። ህዝብ ማወቅ አለበት። አሁን እነ አብይ አህመድ ሰይጣን፣ እነ ጀዋር መሐመድ ጻድቅ ሆነው ለመታየት ይሞክራሉ። አያችሁ፣ ግን እነሱ ናቸው፣ እነሱ ናቸው። We call on the federal government to provide immediate and legal solutions. እርምጃ ውሰዱ ነው ብለው ያሉት። ከዛ አሁን በቅርብ ደግሞ በደራ ላይ በተከሰተ፣ በደራ ላይ ማንነቱ የማይታወቅ አንድ ሰው በአንድ ሰው ላይ፣ የኦሮሞ ሰው ላይ ግድያ በፈጸመበት ጊዜ ምንድን ነው ያደረጉት? ኦፌኮዎች ስንት ሰው ሲሞት፣ ስንት ሰው ሲያልቅ ምንም ያላሉ፣ ስንት ሰው እልቂት ሲደርስበት ምንም ያላሉ ወገኖቼ፣ ምንም ነገር ያላሉ፣ ስንት ነገር ሰው ሲፈጸምበት ምንም ነገር ያላሉ ሰዎች አሁን በቅርብ ያወጡት መግለጫ ምንድን ነው የሚለው? አማራ ክልል የሆነና ፋኖ ተብሎ የሚታወቀው ጽንፈኛ ቡድን ይላል። እንግዲህ በደራ ላይ ሰለኩላ በሚባል ቦታ ላይ አንድ ሰው ይሞታል። ያ የሞተው ሰው ማን እንደሆነ፣ ገዳዩ ማን እንደሆነ አይታወቅም። የተጣራ ነገር የለም። Investigate የተደረገ ነገር የለም። ደራ ውስጥ የሚንቀሳቀሱት የኦሮሞ ልዩ ኃይሎች ናቸው። የኦሮሞ ፖሊስ ምናምን ነው እዛ ያለው። በኦሮሞ ክልላዊ መንግስት በእነ ሽመልስ አብዲሳ ስር ያለ ነው እና እዛ ቦታ ላይ ይሄ የሞተን ሰው ቀጥታ automatically እነ ኦፌኮዎች ይሄን ያደረገው ፋኖ ነው፣ ራሱን ፋኖ ብሎ የሚጠራው ጽንፈኛ ቡድን ነው እና ይሄ ፋኖ የሚባለው የኦሮሞ ልጁ ተወላጆች ላይ አስከፊ እርምጃዎችን ፈጽመዋል ብለው ፋኖ ነው የከሰሱት። አያችሁ፣ ምንም ያጣሩት ነገር የለም። ምንም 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 የሚያውቁት ነገር የለም። Investigate ያደረጉት ነገር የለም። ግን እነሱ አይምሮ ላይ በቃ ኦሮሞ ክልል ለሚሆነው ነገር በሙሉ ወንጀለኛ ማን ነው? አማራ ነው። አጫሉ ሲገደል ወንጀለኛ ማን ነው? አማራ ነው። ጀዋር ተከበብኩ ሲል ወንጀለኛ ማን ነው? አማራ ነው። ኦሮሞ ክልል ላይ አንድ ኦሮሞ ከሞተ ገዳዩ ማን ነው? አማራ ነው። በቃ እነሱ እንቅፋት መቷቸው እንኳ ቢወድቁ ያ ለዛ ጥፋተኛው ማን ነው? አማራ ነው። መኪና ሲነዱ መኪና አዲስ አበባ ላይ ሲጋጩ ያጋጫቸው ማን ነው? አማራ ነው። ለምን? ፖለቲካቸው በጥላቻ ላይ የተመሰረተ ስለሆነ። ስለዚህ ወገኖቼ በግልጽ መታወቅ ያለበት የኦሮሞ ፖለቲከኞች ኦፌኮ፣ ኦነግ፣ እነ ጃዋር ከብልጽግና በምንም የማይለዩ፣ ከብልጽግና በምንም የማይሻሉ፣ ኦሮሞ ብልጽግናን ለማስወገድ ፋኖ እንደሚታገለው እነዚህንም ለማስወገድ የሚታገል ነው የሚሆነው። ለምን? የፋኖ ትግል አብይንና ብልጽግናን ብቻ ለማስወገድ ሳይሆን OLFism ንም ኦነጋዊነትንም OLFism ንም ለማስወገድ። ለምን? OLFism ማለት ጸረ ኢትዮጵያን ማጥፋት፣ አማራን ማጥፋት ነው። ስለዚህ OLFism እስካለ ድረስ የአማራ ህልውናና የአማራ ደህንነት አይረጋገጥም። ስለዚህ የፋኖ ትግል OLFism ን ማስወገድ ነው። OLFism ን ማሸነፍ ነው። ከ OLFism ጋር የሚደረግ ምንም አይነት ትብብር፣ የሚደረግ ምንም አይነት ነገር የለም። ለምን? OLFism ማለት የተለየ ነው። ውሃና ዘይት እንደማይዋሃዱት የፋኖነትና OLFism ም ሊዋሃዱ አይችልም። እሳትና ጭድ ናቸው። ለምን? የ OLFism ርዕዮተ ዓለምና አስተሳሰብ ፋኖን ማጥፋት፣ አማራን ማጥፋት፣ ኢትዮጵያዊነትን ማጥፋት፣ ሌሎች አስተሳሰቦችን፣ ሌሎች ኃይሎችን ሁሉ ማጥፋት ነው። ቅድም እንዳነበብኩላችሁ destroying all powers and ideologies ይላል። OLFism ርዕዮተ ዓለም ነው። ርዕዮተ ዓለሙም ሌሎች አመለካከቶችን፣ ሌሎች ኃይሎችን፣ ሌሎች አስተሳሰቦችን፣ ሌሎች ማህበረሰባት ምን ማድረግ፣ ማጥፋት ነው ይላል። እና ማጥፋትን፣ መደምሰስን፣ መጨፍለቅን አጀንዳው ካደረገ ኃይል ጋራ የሚደረግ ምንም አይነት ትብብር የለም። ምንም አይነት ትብብር የለም። እና ይሄው ነው እንግዲህ ያለው። አድማጮቼ፣ ተመልካቾቼ፣ እንግዲህ በነ ጃዋር ዙሪያ ያቀረብኩት ዝግጅት ይሄን ይመስላል። በተወሰነ መልኩ ያለውን እውነታ፣ የነዚህ የኦሮሞ ድርጅቶች ፖለቲካ የማታለል ፖለቲካ ነው። በጣም የማታለል ፖለቲካ ነው እና እንደ እስስት የሚገለባበጡ ናቸው። ግን ውስጣቸውና አካሄዳቸው ግን ምን እንደሆነ በእውነት ማወቅ አለብን። ይሄ ፖለቲካ OLFism ፖለቲካ የጥላቻ ፖለቲካ ነው። ስለዚህ OLFism ን ፖለቲካ የማባበል፣ የመለማመጥ ፖለቲካ የትም አያደርስም። ስለዚህ በተለይ የአማራን ትግል እንደግፋለን የምትሉ፣ ኢትዮጵያን እንወዳለን የምትሉ ምንል ወገኖች ካለን ቀይ መስመር ማስመር መጀመር አለብን። ቀይ መስመር ማስመር መጀመር አለብን። እነ ጀዋርም ሆነ እነዚህ የኦሮሞ ድርጅት በሙሉ አታላዮች ናቸው። ፖለቲካቸው በማታለል ላይ የተመረኮዘ፣ ፖለቲካቸው በጥላቻ ላይ የተመረኮዘ ነው። አብይ አህመድ አሁን ስለተዳከመም ደግሞ ሌላ alternative እነ ጀዋርን አምጥተው rehabilitate አድርገው ይሄ አሁን ያለውን ክፉና አፓርታይዳዊ የዘር ፖለቲካ፣ የዘር ህገ መንግስት፣ የዘር አወቃቀር ለማስቀጠል ነው አጀንዳ አድርገው እየተንቀሳቀሱ ያሉ። ስለዚህ በዚህ ጉዳይ ላይ ትልቅ ጥንቃቄ ያስፈልጋል። እንግዲህ ስላዳመጣችሁኝ በጣም አመሰግናለሁ። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።